መጀመሪያ ከምን ተነስቶ እንደተሳደበ ወይም ደግሞ ከምን ተነስቶ ፎከረ ወይም ህዝብ ሰደበ፣ እናቶች ተሰደቡ። አንደኛ ነገር በቃ የመጣልኝ ምንድን ነው፣ ምን መሰላችሁ? ይሄ ሰው ኬት ነው አስተዳደጉ? ማለት አንድ ሰው ከሚያደርገው ድርጊት የተነሳ አስተዳደጉና ቦታው የመጣበት የተወለደበት ቦታ አስፈላጊ ነው፣ ማወቅ አስፈላጊ ነው ብዬ አስባለሁ እንደኔ። ምክንያቱም በአጠቃላይ ያ የተወለደበት አካባቢና ያ ትውልዱ ቦታው ይወክለዋል። አብዛኛው ሰው የትውልድ ቦታ እዛ ከሚኖር ማህበረሰብ በብዛት የሚያዝበት አለ። ከየት ነው የመጣው ሲባል ከዚህ ነኝ ሲል እነዚህ እኮ እንዲህ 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 እኮ ናቸው ተብሎ በብዛት ያን እነዚያ ህዝቦች ጸባያቸው፣ ባህሪያቸው ምን እንደሆነ ይጠናል። በየዓለሙ በሄድክበት ከዚህ ነኝ ካልክ ባትሆን እንኳን ነህ ያዘው ይሄንን ያንተ ነው ተብሎ ይሰጥሃል። ግዴታው ነው ማለት ነው። ምክንያቱም አብዛኛው እንደዛ ስለሆነ ቀስ ብሎ የተጠና አንድ ሰው እየተጠና ሲመጣ ከሰዎች ጋር ሲኖር ጸባዩ፣ አስተዳደጉ ይገልጸዋል ማለት ነው። እና ከዛ የተለየ ሊሆን ይችላል። ግን ቀስ ብሎ በሂደት ግን ይገለጣል። ያ ሰው እውነተኛው ባህሪውና እውነተኛው ጸባዩ ይለያል ማለት ነው። እና መጀመሪያ የሚጀምረው እኔ ሰዎች ሲሳደቡ ምናምን በብሔር በእንትን ሲሳደቡ ስሰማ መጀመሪያ የተሳደበው ሰው ከየት ተነስቶ ነው? መጀመሪያው እናቶች በተለይ በዚህ በቅርቡ እናቶች ያሰደበ ልጅ አውቀዋለሁ እኔ። እናቶች እንዲሰደቡ ያደረገ ማለት ነው። የእኛ እናቶች የተሰደቡበት ምክንያት በምንድን መሰላችሁ? በሌላ ማለት ስለ ሃይማኖታቸው ወደ ሃይማኖት ወደ ሌላ ነገር ቀይረውት የተጣሉ ልጆች አሉ አይደለ? ከዚህ በፊት። ከዛ በኋላ እንደዛ ያለ ነው የመጣው። እና ያ ልጅ የእናትነት ወይ ታላቆች ወይም ደግሞ ሽበት፣ የፀጉር ሽበት ታላቁን አላከበረም። እናት ከሆነች ለምን ቲክቶክ ላይ መጥታ እንዲህ ትለኛለች፣ ለምን ትላለች ብሎ በጣም ቀበጠ ማለት ነው። በጣም እንትን አለ ማለት ነው። ምክንያቱም እውነት ለመናገር ዱርዬ እንኳን እንደዛ እናት ላይ ማንኛውም እናት እናት ናት። በዓለም ሙሉ ነጭም ሆነች ጥቁር ምንም ብትሆን ምንም በሉት ቡኒ በሉት በቆዳም በሉት ግን እናት እናት ናት። ታላቅ ታላቅ ነው፣ አይደፈርም አይደል? ዱርዬ እንኳን እንደዛ አይዳፈርም። ዱርዬ እናቱን ያከብራል። በጣም ታላቁ ያከብራል። ዱርዬ በስነ ስርዓት ነው። ያው አይታችኋል፣ ሁላችንም አይተናል። ያየነው ነው የምንመሰክረው አይደል? ግን የቤት ልጅ ዝም ብሎ እቤት ተዘግቶ ያደገ ብላ ጠጣ በቃ ግን ኑር የተባለ ምንም ያላየ ግን ሲሳደብ አይተናል። እና ያ የተሳደበ እናቶች የተሰደቡበት ምክንያት በዛ ነው ማለት ነው። በዛ ልጅ ምክንያት ነው። ምክንያቱም ተሳድበዋል። ምንም እንኳን እንደ በፊትም እንዳልኩት ማለት ሁሌ እኔ የማየው ልንገራችሁ፣ ሁሌ በሌላ እኛን ማጣላት ሲፈልጉ እነሱም መጥተው ነው እሳት ለኩሰውብን ነው የሚሄዱት እና እርስ በርሳችን እንድንጣላ ነው የሚያደርጉት። ሁሉንም ሴራቸው፣ ንግግራቸው አስበውበት ምናምን ነው የሚገቡ። የሆነ ሴራ እንዳለ ያስታውቃል በዛ መሀል ውስጥ። ግን በአንድ እናት ምክንያት ነው የእኛ እናት የተሰደቡት። እሷም እናት ናት፣ ግን ተሰደበች። ግን ለምን ተሰደበች? እንዲህ እንዲህ ስለሆነች ነው የሰደባት ተብሎ ነው እንደገና ያ ልጅ በምክንያት ሰደቡኝ ብሎ ነው የተሳደበው። ግን እና ተሰድበዋል፣ እናቶች ተሰድበዋል። መልስ ማለት መልስ መስጠት ስላልፈለግን ወይ ስለፈራን ምናምን አይደለም። ግን ያ በመሳደብ አይደለም። ያው ሁሌ የሚሳደብና ጮሆ የሚናገር ሰውና የሚሳደብ ሰው ወይም የማይሆን ቃላት የሚጠቀም ሰው እንደ እብድ እብድ ነው ይባላል። በተለይ በውጭ ሀገሮችም ቢሆኑ፣ በሰለጠኑ ሀገሮችም ቢሆኑ ወደ የተሳደበ እብድ ነው ይባላል። ካላመናችሁም እንደዛ እብድ ነው የማይባል አይባልም ከተባለ ደግሞ ጸበል ቦታ መሄድ ይቻላል። ሃይማኖት ካላችሁ፣ እምነት ካላችሁ ማለት ነው። ጸበል ቦታ መሄድ ይቻላል። በእኔ ነው የማወራው። ደግሞ አይ ጸበል ቦታ ማታምኑ ከሆነ ደግሞ ሆስፒታል መሄድ ትችላላችሁ ማለት ነው። ከዚህ በፊት እኔ ጀርመን በጤና እንትን አንደኞች ናቸው አይደለ? በጣም ይችላሉ ማለት በ health care ምናምን በዚህ የሆነ ከውጭ ሕክምና ሲባል ጀርመን ነው አንደኛ አይደለ? ከሀገር ቤት ከማንኛውም ዓለም ጀርመን ነው። ጀርመኖች የተጣላ ሰው ሲሳደብ በአካባቢ በዙሪያ ወይም ደግሞ ከተደወለ ወደ ህጋውያን ወደ ህግ ቦታ ሲደወል እንኳን ጀርመኖች የሚወስዱት ማለት ነው ሆስፒታል ነው የሚወስዱት። ቢጣላ እንኳን ሆስፒታል ይወስዱታል ጀርመኖች ማለት ነው። እኔ ጀርመን ነበርኩና ካስል እዚህ ሃኖቨር አካባቢ፣ ፍራንክፈርት ነበርኩ፣ ሜንሃይም ነበርኩ ማለት ነው። ፍራንክፈርት አካባቢ ፍራንክፈርትም ነበርኩ፣ ሜንሃይምም ነበርኩ። አንድ 2 ወር ሜንሃይም ኑሬያለሁ እና ብዙ ጊዜ እንደዛ አይቻለሁ። እዛ ሃኖቨር አካባቢ ጎስላር፣ ፊንስበርግ አካባቢ ምናምን እዛ ካልተሳሳትኩ በፊንስ ያ እና ይወስዱታል። የተጣላ ወይም ደግሞ ሲሳደብ ምናምን በጎዳና ካዩት ይዘውት ወደ ሆስፒታል ነው የሚወስዱት። እዛ ተረጋግቶ ምናምን ጠጥቶም ከሆነ እዛ አርብ፣ አሁን አርብ እየገቡ ከአርብ ይጀምራል ማለት ነው። አሁን ይጠጣሉ አይደለ? ሲጠጡ ምናምን በመጠጥ ምክንያት የሚሳደቡ ምናምን አሉ። ግን ያም ህመምተኞች ናቸው ተብሎ ነው የሚታሰበው እና ወደ ሕክምና ነው የሚሄዱት። ማለት ወደ ጤና ጣቢያ ይካሄዳሉ፣ ወደ ሆስፒታል ይሄዳሉ። እዛ ተሳድቦ ጨርሶ ምናምን ሁሉ ነገር አብልቷቸው አረጋግቷቸው ምናምን ምክር ተሰጥቷቸው ምናምን ነው የሚወጡት። ከዛ በኋላ በጣም የተጎዳ ከሆነ ለአንድ ወር ለ6 ወርም ሊቆይ ይችላል። ተጠንቶ ምናምን ተብሎ፣ ምክንያቱም ጤነኛ አይደለም፣ የሚሳደብ ሰው ጤነኛ አይደለም ተብሎ ነው የሚታሰበው። በቃ እኔም አይቻለሁ፣ ያው በጸበል ቦታ ምናምን አይቻለሁ እና የታመሙ ሰዎች ይሳደባሉ። በቃ ማንኛውም ሰው ሲሳደብ እኔም ስሳደብ ራሴን ባገኘው እኔ ታምሜያለሁ ብዬ ነው የማስበው። እውነቱ በቃ እውነት መናገር እውነት ከራስ ይጀምራል እና እንደዛ ነው የማስበው። እኔ ከተሳደብኩኝ ራሱ እኔ ህመምተኛ እንደሆንኩ ምን ሆንኩኝ ነው የምለው። ትንሽ ከሰው መሳደብ ይቅርና ከሰው ጋር እንኳን ክርክር እንደ ክርክር ከተከራከርኩ በጣም ነው ትንሽ ቆይቼ ምን ሆንኩ እንዴ ምን ሆኜ ነው ነው የምለው ማለት ነው። እና በጣም መሳደብ ይሄ የህመምተኛ ወይም ደግሞ የጭንቀት ነው። ጭንቀት የህመምተኛ ማድረግ ወይም ደግሞ የስራ ፈትም ነው። ስራ የፈታ ሰው፣ ስራ የሌለው ሰው ይሳደባል ይባላል። ምክንያቱም አልደከመም፣ ኃይል አለው፣ ይበላል፣ ይጠጣል። ግን ህመምተኛ ነው፣ በቃ ያኮርፋል። ምክንያቱም ኃይሉ አለው። ደግሞ በዛ በዛ የሚበላ ከሆነ ደግሞ በልቶ በልቶ ማለት ከበላ ከጠገበ በኋላ ጥጋቡ የት ጋር ሂዶ ጥጋቡ እንትን ይተንፍስ? መሳደብ አለበት አይደል? ምክንያቱም ከውስጥ ያለው ሲሞላ፣ ሆድ ሲሞላ አፋችንን ይከፈታል። ብዙ የበላ፣ ብዙ በልቶ የጠገበ ሰው ሲተኛ ምን እንዴት ነው የሚሆነው? አፉን ከፍቶ ያንኮራፋል አይደል? ያንኮራፋል። የጠገበ ሰው፣ በልቶ የጠገበ ሰው ሲተኛ ወዲያውኑ ወደ እንቅልፉ፣ በልተህ ወዲያውኑ አትተኛ ይላሉ። ለዛ ነው በልቶ ሲተኛ ሰው ምን ይሆናል? አፉ ይከፈታል፣ ያንኮራፋል ማለት ነው። እና በልቶ የጠገበ ከዚህም እዛም እዛም የማይመርጥ፣ የሚበላው እንኳን የማይመርጥ፣ ዝም ብሎ የሚበላ ሰው አፉን ወይም ደግሞ ዝም ብሎ ወደ አፉ የሚያስገባው ነገር ምንም ይሁን፣ ሱስም ይሁን መጠጥም ይሁን፣ ያለ ሳይመጥን የወሰደ ያንን ነገር የሚያዘወትር ሰው እረፍት ሳይኖረው ያን ነገር ካደረገ ይሳደባል ማለት ነው። ወደ መጥፎ ነገር ይገፋፋዋል ማለት ነው። እና ይህንን ማለት የፈለጉት ለምንድን ነው? በቃ ብዙ ነገር አየው አየው አየውና የተሳደቡት እናቶችን የተሳደቡትና እርስ በርሳቸውን የተሰዳደቡ ሰዎች ጤነኞች ሆኖ አልታዩኝም። እኔ በበኩሌ ማለት ነው። መመለስ እኮ ይቻላል እኮ፣ ግን መልስ ስትሰጣቸው እነሱ በወረዱ ልክ ነው የምትወርደው። ራስን ልታጣ ትችላለህ። እነሱ ያለበትን የመንፈስ ውዝግብና ብልሽት ወደ አንተ ጤነኛ ሆነ ስትናገር ጤናህን እነሱ ሲያዩ፣ እነሱ ሲመለከቱ ንዴት አለባቸው። ለምን ተናገርከኝ? ለምን መለስክልኝ? ጤነኛ ሆነ እንኳን ብትመልስላቸው ማለት ነው። ለምን መለስክልኝ? ንዴት ስላለባቸው ይተላለፋል ማለት ነው። ንዴታቸው ወደ እኔ ይመጣል ማለት ነው። እኔ ከመለስኩ እኔም እታመማለሁ፣ እንጋራለን፣ ህመሙን እንጋራዋለን ማለት ነው። እና ለዛ ነው መልስ የማያስፈልገው። ከህመምተኛ ጋር ወይም ከተናደደ ሰው ጋር፣ ከተበሳጨ ሰው ጋር ለጊዜው አግልለው ወይም ደግሞ ጥላው፣ ጥላቻ ምናምን ሳይሆን ግን ይጋባል። በቃ ማንኛውም ነገር ይጋባል፣ ካልተጠነቀቅን ይጋባል እና አያስፈልግም። ሲሰድብ ሰው አያስፈልግም መሳደቡ፣ ወይም ደግሞ እሱን እንዲህ አድርግ እንዲህ አድርግ ማለቱ አያስፈልግም። መጀመሪያ ጤነኛ ነው ወይ? በቃ ጤነኛ ነው ወይ? ወይስ ከየት ነው የመጣው? የት ነው ያደገው? ያሳደገው ማን ነው? ወይም ደግሞ የት አካባቢ ነው? እና አሁን ቢጠኑ እነዛ የት እንዳደጉ የት እንደሆኑ ቢጠኑ የአካባቢውን ታሪክም ታሪክ አለው። አንድ አካባቢ፣ ይሄ አሁን ያደግኩበት አካባቢ ታሪክ አለው እና ያ ይጠናል። ታሪኩን እንዴት ናቸው? ምን ምን አይነት ስነ ልቦና አላቸው? ያ አካባቢ ወይም ደግሞ ያ ሰፈር፣ ሰፈሩ የት ምን አይነት ስነ ልቦና አለው? የሰው ልጅስ እንዴት አድርጎ የሰው ልጅ በየትኛው ልክ ነው የሰው ልጅ የሚያከብሩ ከተባለ ተጠንቶ አጥንተህ አውቀህ ነው መናገር ያለብንና በዛ በዛ ምክንያት እኔ በበኩሌ ትቼዋለሁ ማለት ነው። አልችልም፣ እኔ መናገር አልችልም። ፈርቼ ምናምን አይደለም፣ ግን ደግሞ እኔ ደስ የሚለኝ እንደ በግሌ ማለት ነው፣ ደስ የሚለኝ መናገር ብዙ አይመቸኝም። በተለይ በቃ ወደ ጉዳዩ መግባት ነው የሚመቸኝ። እና ብዙ ሰዎች በካሜራ ብዙ ያወራሉ፣ ግን በፊት ለፊት ስታገኛቸው አይመልሱልህም፣ ይንበረከካሉ ምናምን፣ በቃ ይሸናሉ፣ ሽንታቸውን ይለቃሉ ምናምን ነገር ማለት ይፈራሉ። እና ብዙ ሰዎች በካሜራ ላይ እንደሚያወሩት አይደሉም። ብዙ ሰው፣ እውነቴ ነው የምለው፣ ብዙ ሰው እንደዛ አይደሉም። ልካቸው ስብዕናቸውም እንደዛ አይደለም። ማለት በል ተብሎ የሚባሉም አሉ፣ ገንዘብ ተሰጥቷቸው እንደምታውቁት ማለት ነው። እና ለኑሯቸው ለእንጀራቸው የሚኖሩትም ስላለ እና ያ ነው ልዩነቱ፣ ያ ነው። ለእንጀራቸው ስለሆነ ነው የሚያወሩት። ምክንያቱም ተሰጥቷቸው በል ተብለው፣ ምክንያቱም ይህንን በምላስ በቃል የተናገርከውን ያስከፍልሃል፣ ያስገድልሃል። እና እነሱ የሚኖሩት በዛ ስለሆነ ቢሞቱም ችግር የለባቸውም። ግን እንዳይሞቱ ሲገኙ ደግሞ በትክክል ስታገኛቸው ደግሞ እንዳይሞቱ ይለምናሉ ማለት ነው። ይማጸኑሃል፣ ይንበረከካሉ ማለት ነው። እና ወንድ ልጅ ደግሞ ወንድ ልጅ ሲሳደብና በጣም ከሰዎች ጋር ጭቅጭቅ እንዲህ ሲከራከር ምን ይሉታል? Feminine energy ይሉታል። የሴታ ሴትነት ስሜት ወይም ደግሞ የሴታ ሴትነት ባህሪ ያለው ማለት ጸባይ፣ ይቅርታ፣ ጸባይ ባህሪ ማለት የተወለድንበት የራሳችንን አይለቀንም፣ ግን ጸባይ ግን እንወራረሳለን እና ጸባይ ልቀይር እችላለሁ፣ ባህሪ ግን ሊቀየር አይችልም። ልዩነቱ ያ ነው። እና ባህሪ ነው የሴታ ሴትነት ባህሪ፣ ግን ወንድ ልጅ ሆኖ ግን ጸባይ የሴት ጸባይ ይወርሳል ማለት ነው። እና እንደዛ ይባላል። እና ያ መጨቃጨቅና መሰዳደብ የሴታ ሴትነት feminine energy ነው ይባላል። እና ያ ልክም ነው፣ ልክ ነው፣ እኔ አምንበታለሁ። ምክንያቱም ሴቶች መረዳት እንዲህ የሚጨቃጨቁ የሚሰድቡ ወይም ደግሞ የሚጨቃጨቁ መረዳት አልረዳ ስትላቸው ነው። አልረዳ ስትላቸው የማይገባ ከሆነ ነው የሚሰድቡና የሚጨቃጨቁ። ለዛ ምክንያት አላቸው ሴቶች እኮ። ግን ወንድ ልጅ ግን ማውራት አለበት አይደል? ማውራት፣ ሀሳቡ መግለጽ ግድ ይለዋል አይደለ? መናገር አለበት፣ በስነ ስርዓት መናገር አለበት። ግን ሴት ልጅ ግን እንትን ያውካታል፣ ውስጧ ይናደዳል። ስለሚናደድ ነው ለምን አይገባውም እንዲህ ብላ እና አንዳንዶች ደግሞ እንዲህ ናቸው፣ እንደ አለ አይደለ? አብዛኞቹ በእነዚህ LGBTQ+ እነዚህ ማለት ነው እንደዛ አይነት ባህሪ ያላቸው አይቼባቸዋለሁ። እንደዛ አይነት ባህሪ እና መሳደብ፣ ዝም ብሎ ሰውን በሚሆን በማይሆን ሰውን መሳደብ፣ ሰውን መናገር፣ ሰውን ማንጓጠጥ፣ ሰውን ማፋጠጥ ይወዳሉ። እንደዛ ለምን እንዲህ ያልከኝም ብለው በቃ በጣም ሰው በማይሆን ስሜት ውስጥ እንዲገባ እንዲናደድ ያደርጉታል። ምክንያቱም ያ ስሜታቸው ይገፋፋቸዋል ማለት ነው። አይችሉም፣ አይረኩም ምንም ነገር እና ያን ነገር ስላለባቸው ሁሌ ጥማት ውስጥ ናቸው። ስለማይረኩ ሁሌ ጥማት ውስጥ፣ ሁሌ ይሄ ግፊት አላቸው ውስጣቸውና አይችሉም መቋጠር፣ ነገሮችን ማቀብና አፍን እንትን እዚህ መዝጋት አይወዱም። እና ለዛ ነው እንጂ ደግሞ ብትጣላቸው ደግሞ አይችሉም፣ እንዳልኩት አይችሉም፣ መጣላት አይችሉም። እንደዛ የዛ አቅማቸውም አይደለም፣ አቅም የላቸውም። ወፍራም ሆኖ መስሎ ምናምን ሊታዩ ይችላሉ፣ ግን የአእምሮ በሽታ ስላለባቸው ምንም አይጠቅምም። ውፍረታቸው it's fraud፣ fraud ነው የሚሉት እና ዝም ብሎ ይነፋሉ። ፋፋ እንጂ ፋፋ የሚባለው ምንድን ነው? ፋፍተዋል እንጂ ሰውነታቸው ወፈረ እንጂ ምንም አእምሯቸው ምንም እንደዛ አይደለም፣ ጠንካራ አይደሉም። በሰውነታቸውም ስለወፈረ፣ ሰውነቴ ስለወፈረ ኃይለኛ ነኝ ብዬ አላስብም። እኔ ወይም አእምሮዬ ኃይለኛ ካልሆነ፣ ማላስብ ከሆነ፣ ማላሰላስል፣ ነገሮችን በድጋሚ ማላሰላስልና ማላስብ፣ ደጋግሜ ማላስብ ከሆነ፣ መጨነቅ አይደለም። መጨነቅማ እነሱም ይጨነቃሉ ብያለሁ። ግን ማሰብ አይደለም፣ ነገሮችን በጽሞና ማለት ነው። በጥሞና በቃ ማሰላሰል፣ ደጋግሞ ነገሮችን ማብሰልሰል ማለት ነው። ያንን ነገር የለባቸውም። እኔ ደግሞ ስለወፈርኩኝ ሁሌ በጉልበት ነው ማለት አይደለም። ሁሉ ነገር በጉልበት ይፈታል ማለት አይደለም። በጉልበትም የሚፈታ ነገር አለ፣ ግን ብዙ እሱም risk ነው። በቃ risk ነው የሚባለው። በጉልበት የሚፈታ ሁሉ risk ነው የሚባለው እንጂ መፍትሄ ሆኖ አያውቅም። በዚህ ዓለም፣ በሰለጠነ ዓለም ውስጥ ማለት ነው። በዚህ ዓለም በምንኖርበት ዓለም ሁሌ በጉልበት የሚፈታ ነገር ሁሉ risk ነው። ስራም ብትሉት risk ነው። የጉልበት ስራ risk ነው። አዎ፣ ሁሉም risk ነው እንጂ በጉልበት የሚፈታ ነገር መፍትሄ አለ፣ በጉልበት መፍትሄ አለ የሚባል የለም። እንደ ማለት መጠቀሚያ ልትሆን ትችላለህ በጉልበትህ፣ ሁሉም ይጠቀምብሃል። ያው ሁሉም ሊጠቀምብህ ነው እና እከፍልሃለሁ ነው የምትባለው እንጂ ብዙ ክብር አይሰጠውም ለጉልበት። የምታዩት ገንዘብ ያላቸውን ሀብታሞች ምናምን ለ secretary ምናምን፣ ይሄ security ያለ አይደለ፣ ለ guard፣ ለ bodyguard ምናምን በጣም ነው የሚቀልዱባቸው ብታዩ። Bodyguard የሆነ ሰውነቱ ስለወፈረ ወይም የስፖርት ሰው ሆኖ በጣም ግብዳ ከሆነ በቃ አሻንጉሊት፣ እንደ አሻንጉሊት ነው የሚጫወትባቸው፣ የሚቀልድባቸው ምናምን፣ የሚስቅባቸው ማለት ነው። እና ለዛ ነው አያስፈልግም። አንደኛ ነገር የተሳደበ ሰው ያደገበት የመጣበት ህይወት፣ ያደገበት አካባቢው፣ ሰፈሩ፣ ማንነቱ ማን እንደሆነ ምን እንደሆነ መታወቅ ታውቀዋል። ምንም አይደለም። ግን ከነሱ ጋር መሰዳደብና መመላለስ እንደገና መውረድ ነው። እነሱ value ያገኛሉ በጣም። እንደ አሁን የተመለሰላቸው ከሆኑ ጆሮ አገኙ ማለት ነው እና ትኩረት አገኙ ማለት ስለሆነ ሰው ሌላ ሰው የሚሰማ ተመልካች እነሱ ነው የሚደግፈው። ተመልካች ደጋፊ ያገኛሉ ማለት ነው። Like ያገኛሉ። በቲክቶክ ሲሆን፣ በ social media ሲሆን like ያገኛሉ ማለት ነው። በዛ like follower ያገኛሉ። አይ ዝም ስትላቸው ደግሞ አያገኙም። ምንም ነገር ችላ ይላቸዋል ሰው። ባትናገር ዝም ብትላቸው፣ አሁን እኔ ይሄንን ቪዲዮ የሰራሁት ዝም ቢባል ማለት ነው፣ በቃ ቁም ነገርም እየተናገርኩኝ ዝም ከተባለ ማለት ነው የሚከተለኝም የለም፣ like ም የለም ማለት ነው። እና እንደዛ እንደማለት ነው። እንደዛ እንደማለት ነው። አሁን ቪዲዮ ከሰራሁት፣ ለ social media ቪዲዮ ከሰራው like ማይደረግና እንትን ከሆነ፣ ለ like ከሆነ የምሰራው፣ like ሲደረግ ትኩረት ተደረገ ማለት አይደለም። ትኩረት አለ፣ ተደምጠዋል፣ like ተደርገዋል። እና like በተደረገ ቁጥር ደግሞ ሁሉ ሰው ማያመዛዝን ሰው አለ፣ ማያስተውል፣ ማያመዛዝን ስላለ like ስለበዛ ወይም ደግሞ view ስለበዛ ትክክል እንደሆነ ወይም ደግሞ እውነተኛ ነገር ስለሆነ፣ እውነተኛ ታሪክ ወይም ደግሞ እውነተኛ፣ ይሄ ሰው እውነተኛ ማለት ነው፣ ይሄ ሰው አዋቂ እንደማድረግ አዋቂ እንደሆነ ይነገረዋል። እንደዛ እንደው የሚገባቸው ሰዎች አሉ። ራሳቸው ማመዛዘን የማይችሉ፣ ይሄ ይጠቅመኛል ወይ ብሎ የማያመዛዝኑ ሰዎች ስላሉ like ብቻ አይቶ ይሄ ጥሩ ነው ማለት ነው ይላሉ። Like ብቻ እና view ብቻ አይቶ ፊልሙ ጥሩ እንደሆነ ወይም ደግሞ comment ብቻ አይቶ እኔስ እንዴት አየዋለሁ አይሉ። Comment አይተህ ነው የምትገባው አይደለ? አብዛኛው ሰው እንደዛ ነው። Comment አይቶ ነው የሚገባው። እና ለዛ ነው ትኩረት ከተሰጣቸው እነዚህ ሰዎች፣ መጥፎ ነገር ትኩረት ከተሰጠው፣ ከተሰማ ወይም ደግሞ መልስ ከተሰጠው ትኩረት ተሰጠው እና የሚከተለውም አያጣም። ለጥቂት ለጥቂት ጊዜያት ቢሆንም ግን የሚከተለው አያጣም። እና መልስ የተሰጠበት ሰው እንደዛ ነው ማለት ነው። ተከታይና ለነሱ value ተሰጣቸው። ጥፋቱ የማን ነው ማለት ነው? የኛ ነው ማለት ነው። ጥፋቱ የማን ነው ማለት ነው? የእናንተ የኔ ነው ማለት ነው። ጥፋታችንን ማመን አሪፍ ነው። እውነቱን መናገር፣ እውነቱን አውጥቶ መግለጽ አሪፍ ነው አንዳንዴ። እና እንደዚህ ያለ ተብሎ ለምን እንደዚህ ያላልኩም ተብሎ አይሰደብም። ምክንያቱም ያ ሰው ማለት እንሰማለን ማለት ማንም ሰው ሳይጠና አያልፋትም፣ አይሄዳትም። ቀላል ከየት እንደሆነ መጨረሻ ላይ ይጣላል። ምንም የማይጠቅም ሆኖ ይገኛል መጨረሻ ላይ። ለዛ የወረደ ነገር የሚያደርግ ሰው የማይጠቅም ሆኖ ይጣላል። ራሱን ነው እኮ የሚጎዳው፣ ራሱ ነው የሚያጠፋው እንጂ ምንም አይጠቅም፣ ለህብረተሰቡም አይጠቅም፣ ላሳደገው ለቤተሰቡ እንኳን አይጠቅም። እንደዛ አይነት ሰው ላሳደገው ያሳፍራል። ለእናቱ ለአባቱ አሳፋሪ ነው። እናቱ ነው የሰደበው፣ እናቱ አባቱ፣ ቤተሰቦቹን፣ ህዝቡን ነው የሰደበው፣ ያሰደበው። እንደው አላሰደበም እንጂ ማለት ሰው ወጥቶ በአፉ አልተሳደበም ህዝብ እንጂ በውስጡ ብዙ ተሳድቦ ይሆናል። በውስጡ እናንተ እንዲህ እናንተ ደግሞ ተብለዋል፣ ሰምተናል። እናንተ እንዲህ እናንተ እንዲህ ተብሎ ተሰድበዋል፣ ህዝቡ ማለት ነው። ህዝቡ በጣም አለ እንደዛ አልነበረበትም እኮ፣ ግን ተሰድበዋል ህዝቡ በአንድ በቃ በማይታወቅ ሰው ስንት መልካም የሆነው family ም ሆነ የሆነ ቤተሰብ ተሰድበዋል። እና ልጁም ያለበት ሁነቱም ያሳስባል። አንዳንዴ ስታስበው፣ በጤነኛ አእምሮ ስታስበው እንደዛ አይነት ሰዎች አሁን ያሉበት ምክንያት ምን ይሆን? ምን አስጨንቋቸው ይሆን? ብር አጥተው ይሆን? ወይስ ተጨንቆ ይሆን? ወይ ተደርጎባቸው ይሆን? ወይስ ተሰርቶባቸው ይሆን? ወይስ አሰሩባቸው? ይጨንቃል እኮ በቃ አንዳንዴ ያሳዝናሉ። ምን ተደርጎባቸው ነው እንደዛ የሚሆኑት? ምን ሆኖ ይሆን? ወይስ አንድ በስራ ያገኙት ሰው ከዛ ብሔር ወይም ደግሞ ከዛ አካባቢ ተጣልቷቸው ነው? እንደዛ የሚያደርጉ አሉ። By the way እንደዛ የሚያደርጉ ሰዎች አሉ። አንድ ሰው ስላገኙት ያ ሰው ከዚህ ነኝ ካላቸው፣ ውሸቱም ይሁን እውነቱ አይታወቅም፣ ግን ከዚህ ነኝ ካላቸው ያምኑትና የሆነ ነገር ካደረጋቸው፣ ያ አንድ ሰው የበደላቸውን ከእሱ ጋር ከተጣሉ በጅምላ ህዝቡን፣ ብሔሩን ወይም ደግሞ ዘሩን ስም ያጠፋሉ ማለት ነው። በ social media ወጥተው እንደዛ የሚያደርጉ አሉ። ብዙ ሰዎች አጋጥመውኛል። እኔም እነዚህ እኮ እንደዚህ ናቸው። ደግሞ ጥሩ ሰው፣ መልካም ሰው ሆኖ፣ በመልካም ኑሮ የኖረ ጥሩ መልካም ሰው ሆኖ ከዚህ ነኝ ስላቸው እነዚህ በፊት እንዳልኩት ማለት ነው majority ስለሚያዩ እነዚህ አካባቢ እኮ እንዲህ ናቸው ተብሎ ስለሚነገር ከድሮ ያ ሰው መልካም ሆኖ ሳለ ግን ሊቀይሩትም ይችላሉ ሰዎች። እንዲህ ናቸው እኮ፣ እንዲህ ናቸው በማለት በሟርት እንደዛ መልካም ሆኖ ሳለ ግን ሊቀየር ይችላል። ግን ያው ይቀየራል፣ የሚቀየሩም አሉ። መልካም ሆኖ አድጎ መልካም ግን ከሰዎች ጋር ሲቀላቀሉ ሰዎች ራሳቸውን በ majority በማየት በአብዛኛው የእሱ አካባቢ፣ በአብዛኛው የእሱ ሰፈር፣ በአብዛኛው እንደዛ ስለሆነ በቃ እሱም እንዲህ ነው ተብሎ ይወራል። ከዛ ያ ሰው እልህ ይዞት ወደ አልተፈለገ ነገር ይሆናል ማለት ነው። ግን ከዛ የመጣ ሰው እንኳን እንደዛ አይነት ባህሪ እንኳን ቢኖረው ግን በጥሩ አቀራረብ፣ በጥሩ አነጋገር ምንም ክፋት ሳታስብ ልትቀይረው ካቀረብከው ሰው ይቀየራል፣ ሊቀየር ይችላል። መጥፎ ሆኖ በጣም ክፉ ሰው ሆኖ እንኳን ይቀየራል። በጥሩ አመለካከት እየተናገርክ ጥሩ ከአፍ መጥፎ ክፉ ሳይወጣ ማለት ነው። ብታቀርበውና ጥሩ አይነት እይታ ብታሳየው፣ መንገድ ብታሳየው ሊቀየር ይችላል ያ ሰው። ግን ብዙ አብዛኞቻችን እንደዛ አናስብም። እውነት ለመናገር ዝም ብለን ስሜታችንን ብቻ ስለምናስተናግድ እንደዛ ነው። በቃ ለሆነም ላልሆነም ዝም ብለን መናገር ችግር አንዳንዴ ራሳችንን ነን ችግራችንን የምናመጣውና ለመናገር እንቸኩላለን። በጣም ማውራት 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 ብቻ ደስ ደስ የሚለን እኔ ነኝ፣ እኔ ነኝ የማውቀው፣ እኔ ነኝ የማውቀው ማለት ነው። እና ይህንን ያልኩት ብዙ ለምን አታወሩም? ለምን የሚያወራ ሰው በጣም ፈሪ ነው። ብዙ ጊዜ ያ ብዙ የሚያወራና የሚሳደብና በጣም የሚያበዛበት ማለት ነው። ብዙ ጊዜ እንደዛ በዛ ላይ ችክ የሚል ሰው፣ በስድብና በጥላቻ ችክ የሚል ከሆነ ደግሞ ሌላ ጊዜ የማይረሳው ወይ ደግሞ የማይተው ከሆነ እሱ ፈሪ ነው። ሰው አይደለም፣ እሱ ሰውም አይደለም፣ እንስሳ ነው። አሁን ተጣልተህ በዛ ላይ ችክ ብለህ ቀኑን ሙሉ ከዋልክ ወይም ደግሞ ሌላ ጊዜ ካገኘኸውም ያን ሰው በዛ ከያዝከው፣ በዛ አይነት አስተሳሰብ ካየኸው ማትቀየር ከሆነ ችግር ነው። በቃ ካለፈ አለፈ፣ በቃ አለቀ። ትጠነቀቃለህ፣ ሰው እንትን እንዳይል፣ ያ ሰው እንደዛ አይነት ባህሪ ላይኖረው ይችላል። ግን ካለፈ ግን አለፈ ነው። በቃ ትመለሳለህ፣ ትተወዋለህ ማለት ነው። መተው፣ ሌላ ህይወትህን ትኖራለህ። ለሰውየው ኑሮውን እንዲኖር ትተዋለህ ማለት ነው። ለራስህ ስትል ነው እንግዲህ እንጂ መቀጠል ትችላለህ፣ ግን ራስህን ነው የምትጎዳው። ብትጎዳውም ያ ሰው ግን ተመልሶ ያ energy ው ተመልሶ ይመጣብሃል፣ ኃይሉ ይመጣል። ያወጣውን ቀኑን ሙሉ ለአመታት ወይም ለወራት ያወጣኸውን በክፉ ስትሰራ ስታደርግ ክፉ ስትናገር ያወጣኸውን ኃይል ተመልሶ ነው የሚመጣብህ እና በዛ እጥፍ ነው ላንተ የሚከፈልህ ማለት ነው። ከዛ መጨረሻ ላይ ጥፋት ነው የሚሆነው። መጨረሻችን ጥፋት ይሆናል ማለት ነው። እና የክፉ ነገር መጨረሻው ጥፋት ነው። ለክፉ ነገር ማቆሚያው በቃ ፊት ለፊት በሜዳ ላይ ጦርነት መፍጠር ነው። በቃ ሌላ ማይቆም ከሆነ፣ ታግሰህ ማይቆም ከሆነ ያ ሰው በቃ በጦርነት ወይም በጥላቻ ወይም ፊት ለፊት እንትን በማለት ነው የሚያቆመው ማለት ነው። በቃ ታግሰህ ታግሰህ ማቆም ካቃተው ራሱን የሚያጠፋበት ጊዜ አለ። ሰው እንደዛ አድርጎ መጨረሻ ላይ ራሱን ነው የሚያጠፋው። ግን አንተም ከመጣብህ ሜዳ ላይ ወጥተህ ማለት ፊት ለፊት ወጥተህ አግኝተህ ያ ሰው እንትን ማለት ነው እንጂ እንዲህ እዚህ በመሰዳደብና ሌላ ሌላ ነገር በማድረግ ለሰው ጋር እንትን እያጋባን ነው። እና ሌሎች ልጆች አሉ እዚህ social media በተለያዩ ምክንያት የሚሰሙ አሉ። በቃ አለ አይደለ፣ ብዙ ልጆች አሉ አሁን የሚያዩት። እነሱ አሁን ምንድነው የሚማሩት ከዛ ነገር፣ ከስድብ፣ ከመጥፎ ነገር? ለትውልዱ ለሚመጣም ትውልድ ተመዝግቦ ምናምን ታሪክ ሆኖ ይቀመጣል። እና ምንድን ነው የሚማሩት ከዛ? እኔ እከላከላለሁ እያልክ ስሜትህን እንደዛ ማድረግ በቃ ምንም እኮ ለውጥ እኮ የለውም እኮ። ያው ነው። እንደዛ ለእነዚህ አይነት ሰዎች መልስ መስጠት ማለት ራስህን እያወረድክ ነው። ራስህን ወደ ዝቅ እያረክ ነው። ራስህ በራስህ ዝቅ ማድረግ ነው። እና አያስፈልግም ባይ ነኝ እኔ በበኩሌ። ደግሞ የብዙ እንደኔ የሆኑ ወንድሞቼ፣ ጓደኞቼ፣ ቤተሰቦቼ እና በእኔ አካባቢ ያሉት አብዛኞቹ ሀሳብ ነው፣ የአብዛኞቹ ሀሳብ ነው፣ ያደግኩበትም ነው። ማለት ክፉ በክፉ አትመልስ ነው። በቃ ዋናው ክፉ በክፉ አይመለስም። አንደኛ ክፉ ሰዎች በጣም ከፍርሃት የተነሳ ከራሳቸው የሆነ ከራሳቸው ፍርሃትና ከራሳቸው ችግር የመጣ ስለሆነ ክፉ ነገር የሚያደርጉት፣ ካደረክ እንደዛ አይነት እንድታደርግ ነው። ኑሮህን እንዳትኖር፣ ህይወትህን በትክክል እንዳትኖር ለማዛባት፣ አላማህን ግቡን ለማዛባት የሚያደርጉት ነገር ነው። ለነሱ ስልት ነው። በቃ በጣም system ነው ለነሱ ማለት ነው። እና ፈሪዎቹም እንደዛ ያደርጋሉ። ፈሪዎች ዝም ማለት አይችሉም። ያወሩ ያወሩና መንገዳቸው እያወሩ ነው check የሚያደርጉት እንጂ ዝም ብሎ አይሄዱም። ምክንያቱም ከፊት ያለው ምን እንደሆነ እያዩ እየፈሩ ነዋ። Check ማድረግ አለባቸው። አለ ወይ የለም፣ የሆነ ነገር አለ ከፊት ወይ የለም ብለው ነው የሚያወሩት። ከዛ በኋላ ነው ወደ ጫካው የሚገቡት እንጂ ጫካው ማለፍ አይችሉም። ሳያወሩ ማለፍ አይችሉም። ምክንያቱም አንድ ነገር አለና በቃ ካለ በቃ ልሩጥ ብለው ነው እንደዛ የሚያደርጉት እና አይችሉም። ጫካው አልፎ ወደ ከተማው መግባት አይችሉም። ሳያወሩ ዝም ብሎ ማለፍ አይችሉም። ይፈራሉ። ፈሪዎች ናቸው። ደግሞ የራሳቸው ጥፋት የራሳቸው ችግር ነው እንደዛ እንዲሆን የሚያደርጋቸው። ለሌላም ጥፋት ይሆናሉ ማለት ነው። ለሌላም የጥፋት መንገድ እነሱ ይሆናሉ፣ እነሱ ምክንያት ይሆናሉ ማለት ነው። እና ለዛ ነው እንጂ ማንም ማንም አይፈራም። ኃይልን ማለት እንዳትፈራ ኃይልህን ለመጠበቅ ኃይልህን ሁሌ ባወራህ ቁጥር ፈሪ እየሆንክ ነው የምትሄደው። ሁሉንም ነገር ለጠላቶች ግልጽ እየሆነ ነው የሚሄደው። ሁሉንም ነገር ስታወራው ወይም ደግሞ አፍህን ስትከፍት ለጠላቶች ይመለከቱሃል፣ ይታዘቡሃል፣ ያያሉ፣ ይገምቱሃል። ትገመታለህ። አፍህን በተናገረ ምላስ በተናገረ ቁጥር እንገመታለን እና ለዛ ነው እና ፈሪ መሆን ነው በቃ መናገር፣ ብዙ መናገርና ብዙ ማውራት ወይም ከብዙ ሰዎች ጋር መልስ መሰጣጠት ማለት ነው። መሰጣተት ፈሪ መሆን ነው እና ለዛ ነው።
በተረፈ በቃ የሚያሳዝን ነገር ቢኖርም ግን በዛ አይነት ታሪክ፣ በዛ አይነት ህይወት፣ በዛ አይነት መንገድ ደግሞ መጻፍ የለበትም የማንኛውም ሰው በዛ አይነት ህይወት፣ በእነዚህ አይነት ሰዎች ህይወት። እኔ ለምሳሌ በነዛ አይነት ህይወት እንድገባና በዛ አይነት ታሪኬ እንዲመዘገብ አልፈልግም። ሁሉም እኮ ሁላችንም የምንኖርበት ታሪክ እኮ ይመዘገባል እኮ። ለሌላ ጊዜ እኮ ለትውልድ ለልጆቻችን የምንሰጣቸው እኔ እንዲህ ነበርኩ እንዲህ ነበርኩኝ ስትላቸው ምንድነው የሚማሩት? ስንወልዳቸው ልጆቻችን ምንድን ነው የሚማሩት ከኛ? መቼስ አትዋሽም። ትክክለኛ ያንተ ህይወት ነው የምትነግራቸው። በቃ ያንተ የሆነውን ህይወት ነው የምትነግራቸው እና ታሪክህ ምንድን ነው የሚሆነው? ልጆቻችን ምንድን ነው የምናወርሳቸው? ያ ነው ማሰብ ያለብን። በዛ ውስጥ እንዲመዘገብ ምናምን እኔ ለምሳሌ አልፈልግም። በዛ በክፉ በቃ እኔ በቃ አልፈልግም። እኔ እግዚአብሔር እንደዛ በዛ አይነት በዛ መሀል እንዲያስገባኝ አልፈልግም። ለዛ ነው መውጣት እኮ ቀላል ነው እኮ መናገር፣ እንደዛ ማድረግ፣ እንደዛ አድርገህ ምናምን ዝነኛ መሆን፣ በጣም የታወቀ መሆን፣ በዛ መታወቅ እኮ አሪፍ ነው። ይሰጣሉ፣ ግራሚም ይሰጣቸዋል ማለት ይሸለማሉ። እያየን ነው። ተሳድበው ታትመው ካሴት ሆኖ ታትመው በዓለም ውስጥ እየተሰማላቸው አይደለ እንዴ? ተሳድበው beef የተባለ የተሰዳደቡ አውቆም በማወቅም ማለት ነው። ግን መጨረሻቸው ግን አብደው ራሳቸው እንደሚያጠፉ እንደሚታሰሩ እናውቃለን። የህይወታቸው ሙሉ እንደሚታሰሩበት፣ ምክንያቱም ያወሩት ነገር ነው እና ህይወታቸው ሙሉ እንደሚታሰሩበት፣ ታስረው ወደ እስር ቤት ተይዘው ሲሄዱ ሞተዋል ተብሎ በዜና እንደሚነገር እናውቃለን። እኔ ለምሳሌ አውቃለሁ። በካሴት አትመው ተሳድቦ እርስ በርስ ተሳድቦ የሸጡትን መጨረሻ ላይ ሲገኙ ታስረው ከዛ አይ ከዚህ በኋላማ ህይወት፣ ምክንያቱም ከታሰሩ በኋላ ያደረጉትን ሙሉ የሰው ህይወትን እንኳ አጥፍቶ ይሆናል በዛ ስድድቡ ሲሰዳደቡ እርስ በርስ እና ባወሩት ቃላት ስለሚያዙ ህጉ ደግሞ አይተዋቸውም እና እድሜ ልክ ሲፈርዳቸው፣ እድሜ ልክ ህጉ እድሜ ልካቸውን ሲፈርድ ለዜና ምን ብሎ የሐሰት ማለት ነው ምን ብሎ ይናገራሉ ማለት ነው። እንትና እኮ ሞተ ይባላል። ከዛ ሞተ ተብሎ ይነገራል። ከዛ እንደ ሞተ ነው የሚታወቀው፣ ግን እስር ቤት ነው ያለው ያ ሰው እንደ ሞተ ስለሚቆጠር ማለት ነው። የታሰረ ሰው እንደ ሞተ ነው። ምክንያቱም አንዳንዶች ይመለሳል ተብሎ ይነገራል፣ ለህዝቡ ለዓለም እንደዛ ይነገራል። ይመለሳል እኮ ተብሎ ይነገራል። ምክንያቱም ይወጣል፣ ሊወጣ ይሆናል ተብሎ ስለሚታሰብ ማለት ነው። ግን አይወጣም። ያን ሰው ሞተ ተስፋ እንትን ለማድረግ ለማወዛገብ ነው እንጂ ይሞታል። በዛ ነው የሚሞተው። ሞተ እንደተባለ ነው፣ እንደ ሞተ ነው የሚታሰበው። ለዛ ነው እንዳሉ የሚሞቱት። እንደዛ ተሳድቦ ተጣልቶ ምናምን ሲታሰሩ እንደሞቱ ይነገራል። ምክንያቱም እድሜ ልካቸው ስለሚታሰሩ። የሚሞቱም አሉ፣ የሚገደሉም አሉ። አይኖሯትም፣ እንደዛ ሆነው አይኖሯትም። ይገደላሉ፣ ይሞታሉ። ያው ይሸለማሉ። ከዛ በኋላ ደግሞ ራሳቸው ያጠፋሉ። ራሳቸው ወደ ራሳቸው ሲመለሱ ያ ህይወታቸውና ይጋጫል። ህይወታቸውና እንትንና ከዛ ራሳቸውን በራሳቸው ያጠፋሉ። የሚያጠፉ አሉ፣ ብዙ አብዛኞቻቸው ራሳቸው ያጠፋሉ። ይሄ ነው እና ለዚህ ህይወት ከዚህ ህይወት እግዚአብሔር በእውነት ይጠብቀን ነው የምለው፣ ይጠብቀኝ ነው የምለው።